ጥንታዊ የጉራጌ ባህል የሆነው ጆፎሮ የሚባል ባህል እንዳለ ሰምቻለሁ። ይህ ባህል ታዲያ ምንድን ነው? እንዴት ነው የሚከናወነው? የሚለውን ከአንድ ከአካባቢው ነዋሪ ጋር አብሬ አስቃኛችኋለሁ። አብራችሁን ቆዩ።
እኔ መልስ ገብሩ አርጋው እባላለሁ። የዚህ የጋራት ቀበሌ ተወላጅም ነኝ፣ የቀበሌው ነዋሪም ነኝ።
የጉራጌ ሕዝብ ካላቸው ጥንታዊ ባህሎች ጆፈር የሚባል ባህል እንዳለ ሰምቻለሁ። ምንድን ነው ጆፈር?
በጉራጌ ባህል ጆፎሮ የሚባለው የጋራ ነው። ማንም ሰው ወጥቶ ማይነካው፣ ልጅ የሚጫወትበት፣ ሰርገኛ የሚሄድበት፣ ከብቶች ወጥቶ የሚዝናኑበት፣ እንደገና ለቅሶ ቢኖር በአማረ መልኩ አስክሬን የሚሸኝበት፣ ሙሽራ ሲመጣ የምንቀበልበት፣ ከዚህ ደግሞ ሰርገኞች ወደ ልጅቷ ሲሄድ በደስታ በሰላም እየጨፈሩ የሚሄድበት፣ በቂጫ የሚጠበቅ፣ በባህል የሚጠበቅ፣ ማንም ሰው በጆፎሮ ወጥቶ ካለው ይዞታ ውጪ ሌላ ምንም አይነት እንቅስቃሴ ከዚህ ከደስታው በስተቀር ምንም አይነት የኔ ነው ብሎ ምንም ነገር የማያደርግበት ማለት ነው። ጆፎሮ በባህሪው የአጥሩ አሰራር ምንድን ነው? ይሄ ጆፎሮው ግራ ቀኝ ድንጋይ አለ። በቂጫ የተጨመረ የቀድሞ እኔም ሳልወለድ በፊት የተተከሉ ድንጋዮች አሉ። በውስጥ በኩል ሰውየው ድንጋዩን ተላልፎ አይወጣም። ስለዚህ በድንጋዩ መልክ ጆፎሮ በጠበቀ መልክ ቋሸ ይባላል። አጥር አይባልም፣ ቋሸ ነው የሚባለው። ያው ቋሸ አጠረ ነው የሚባለው። ይህን ቋሸ ባለው ይዞታ አንዲችም ስንዝር አይወጣም። ስለዚህ በአማረ መልኩ እንጨት ፈልጦ ዛሬ ሰዎች በዘመናዊ ቆርቆሮ ያጥራሉ። እኛ አካባቢ ይሄ ቆርቆሮ እንነቅፈዋለን። ቆርቆሮ ማጠር አስፈላጊ ባህላችን ይሄ ስለሆነ ቋሸ ነው የሚታጠረው።
ለምሳሌ እኔ ትንሽ ወጣ አድርጌ ብሰራ ሰው
እንግዲህ ምንድን ነው ቅድም ብያለሁ። ጉራጌ ትልቁ ከሚያከብረው ነገር ቂጫ የሚባል ነገር አለ። ቂጫ ማለት ምንድን ነው? ድንበር መተላለፍ አትችልም። ድንበር መውጣት አትችልም። ስለዚህ ያን ቂጫውን ያግደዋል። ወጥቶ ቢሰራ ህዝቡ ሆይ ብሎ ነው የሚወጣው። በባህል ይቀጠዋል። ትንሽ ነገር ቢሆን አፍርስ አስገባ ነው የሚባለው። ደግሞ ሌላ ቅጣት ነው የሚከተለው። ለትውልድ ለቅብብሎሽ የምትሰጠው ነገር ስለሆነ ማንም ሰው አይደፍርም። እኛ አሁን ምንድን ነው ከብዙ አያቶቻችን ነው ተወራርሶ እኛ የመጣው። በዚህ ዘመን ደግሞ እኛ ይህን አካባቢ አባቶቻችን እንዳስረከቡን ጠብቀን ለሌላ ሳይነካ ማስተላለፍ እንጂ በጆፎሮ መልካም ነገር እንጂ ማንም ሰው ክፉ ነገር መስራት አይችልም።
ስፋቱ ለምሳሌ ይሄኛው አጥር ከዛኛው አጥር በምን ይታወቃል?
ይታወቃል። በዚህ ዘመን አይደለም። እዛኔ እነዛ አባቶች እኛ እንኳን አናቃቸውም። እነሱ የተከሏቸው ድንጋዮች ናቸው ተከብረው እስካሁን ድረስ ምንም አይነት ሳይነኩ ጆፎሮ ሳይነካ በዛ መልኩ ነው ያለው። ስለዚህ ያን ምልክት ስላለ ያንን ምልክት ማንም ሰው ተላልፎ ጆፎሮ የመንካት ነገር አይችልም። በጣም በተለይ እኛ የዚህ ጋራ ጆፎሮ ላይ በጣም ጥብቅ ነው።
በጣም ደስ የሚል ባህል ነው። እኔም ያየሁት ነገር በጣም አስደንቆኛል። ይሄ ደግሞ ሌሎችም ቦታዎች ቢሰፋ ደግሞ ደስ ይላል። የጉራጌ ባህል በሌላ አካባቢ ማስፋት ደስ ይላል። ለነበረን ቆይታ በጣም አመሰግናለሁ።
እኔም አመሰግናለሁኝ።
እግዜር ይስጥልኝ። አሁን በመላ ሀገሪቱ እየተከናወነ ያለው የኮሪደር ልማት በዚህ በጉራጌ አካባቢ ከጥንት ጀምሮ የሚከናወን የነበረ እሴትና ባህል ነው። ይህም ባህል በዚህ መልኩ አስቃኝቻችኋለሁ። አብሬያችሁ የቆየሁት ተስፋዬ ለሜሳ ነበር።